ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ ክቡር መምህራችን መላከ ጽዮን ቆሞስ አባ ህሩይ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ፣ ክቡር አባታችን መላከ ብስራት መምህር መላከ አበባው የዚህ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መላከ መዊ ጽዬ ደስታ የጅጅጋ መልዕልተ አድባራት ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን መላከ ብርሃን ታደሰ መንግስቱ የቦሌ አየር ማረፊያ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ሊቀ ብርሃናት ተመስገን አሸብር የቂሊንጦ ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ማእምራን መምህር ቀለመወርቅ የአራዳ ክፍለ ከተማ የሰበካ ጉባኤ ማደራጃ ዋና ኃላፊ፣ ክቡር መምህራችን መላከ ጽዮን መምህር ምስጋናው በኃይሉ የቀራንዮ መድኃኔዓለም ዋና ጸሐፊ፣ ክቡር ወንድማችን መጋቢ ሐዲስ መምህር ኃይሉ ጉተታ የንፋስ ስልክ ላፍቶ ክፍለ ከተማ የሰው ኃይል ማደራጃ ክፍል ኃላፊ፣ ክቡር ሊቀ ጠበብት ሶሎሞን እንዲሁ የቤተ ክርስቲያናችን ሊቅ፣ የተከበራችሁ ይህንን ታላቅ በዓል ለማክበር ከአድባራትና ገዳማት የመጣችሁ የቤተ ክርስቲያናችን ሊቃውንቶች፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ምእመናንና ምእመናት፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ያደራ የቃል ኪዳን ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ሊቃውንተ ቤተ ክርስቲያን ያሬዳዊ ዝማሬ ዕለቱን አስመልክተው የሚያቀርቡበት ሰዓት ስለሆነ ቀጥታ ወደ ሊቃውንቱ።
እግዚአብሔር ልጆች እግዚአብሔርን አመስግኑት። ሁላችሁም አመስግኑት። አንደበት ያለው ሁሉ እግዚአብሔርን ያመስግንለት። ጨምሩበት። ለእግዚአብሔር አይቀነስም፣ አይነፈግም። እንደሱ እንደ ሊቃውንቱ አመስግኑት እግዚአብሔርን።
ቅዱስ መርቆሬዎስ።
እልል ብላችሁ እግዚአብሔርን አመስግኑ። አምላካችን ቅዱስ እግዚአብሔር ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ብርሃን ያልብስልን። እልል ብላችሁ እግዚአብሔርን አመስግኑ።
ኮንከ ፈጻ።
መርቆሬዎስ።
ኮንከ
ከዚህ በመቀጠል ምናልባት ብዙ ምስክርነት የምንናገረው አለን።
በማስታወሻ ስለያዝነው በኋላ ጠቅለል አድርገን ለመናገር ስላሰብን ነው። ከዚህ በመቀጠል የዛሬውን የዕለቱን ወንጌል የሚያስተምሩን ክቡር መምህራችን መጋቤ ሐዲስ መምህር ኃይሉ ጉተታ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የሰው ኃይል አስተዳደር ክፍል ናቸው። ለሳቸው ተናጋሪ አንደበትን ለእያንዳንዳችን ደግሞ የምንሰማበትን ሰሚ እዝነ ልቦናችንን አምላካችን ቅዱስ እግዚአብሔር በቸርነቱ ያድለን። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መቃርዮስ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ጽዮን ቆሞስ ማረፊያ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ሊቀ ብርሃናት ተመስገን አሸብር የቅሊንጦ መካነ ፍስሐ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ሊቀ ማእምራን ቀለመ ወርቅ የአራዳ ክፍለ ከተማ ሰበካ ጉባኤ ማደራጃ ክፍል ኃላፊ፣ ክቡር አባታችን መላከ ብስራት መልአክ አበባው የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የሀገረ ስብከቱ የየክፍሉ ኃላፊዎች፣ በዚህ ቤተ ክርስቲያን በየክፍሉ ኃላፊዎች ሆናችሁ የምታገለግሉ፣ በዛሬው ዕለት ደግሞ በዚህ ቅዱስ ስፍራ ላይ የጻድቁ የሰማዕቱ የቅዱስ መርቆሬዎስን በረከት ለማግኘት በዚህ ቅዱስ ስፍራ ላይ የተሰበሰባችሁ የእግዚአብሔር ወገኖች ምእመናንና ምእመናት፣ እንደዚሁም ወጣት ሰንበት ተማሪዎች፣ እግዚአብሔር አምላካችን ትላንት በነበረን ዕድሜያችን ላይ አንድ ደቂቃ ጨምሮ ማደር ከባድ ነውና የዛሬዋን ሰዓትና የዛሬዋን ጊዜ እግዚአብሔር በዕድሜያችን ላይ ጨምሮ የንስሐ ዕድሜ አድርጎ ስለሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። እልልታው እጅግ ያንሳል። ሰልሱት። እንግዲህ እኔ ታናሽ ሆኜ ሳለሁ በብፁዕ አባታችን እንደዚሁም ደግሞ በታላላቆቼ በጎ ፍቃድ ከኔ የሚበላልጡ እያሉ እኔ በመድረኩ ፊት ቆሜ የዛሬውን የሰማዕቱን የቅዱስ መርቆሬዎስን ክብር እንድናገር ስለተፈቀደልኝ እጅግ አድርጌ አመሰግናለሁ። እኔ ትንሽ ብቻ አስተምሬ ከኔ ለሚልቁት መድረኩን እለቃለሁ። ለመታዘዝ ያህል ግን የምንነጋገርበት የመጽሐፍ ቅዱስ ርዕስ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 ላይ እንዲህ ይላል። የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች እንዳረክሱት ሰንበቴን የሚጠብቁትን ቃል ኪዳኔንም የሚይዙትንም ሁሉ ወደ ተቀደሰ ተራራዬ አመጣችኋለሁ፣ በጸሎቴም ቤት ደስ አሰኛችኋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና። የሚቃጠለውን መሥዋዕታቸውንና ሌላ መሥዋዕታቸውን በመሠዊያዬ ላይ እቀበላለሁ ይላል። ለልዑል እግዚአብሔር ክብር ምስጋና ይግባው። ይህን ቃል የተናገረው ባለቤቱ እግዚአብሔር በነቢዩ በአባታችን በቅዱስ ኢሳይያስ ላይ አድሮ በቤቴና በቅጥሬ ውስጥ ከስም የሚበልጥ ስምን እሰጣችኋለሁ፣ ሰንበቴን ለሚያከብሩት ራሳቸውን ጃንደረባ አድርገው ላገለገሉኝ ሁሉ በቤቴና በቅጥሬ ውስጥ ከስም የሚበልጥ የመታሰቢያ ስምን እሰጣቸዋለሁ፣ መሠዊያቸውንም በመሠዊያዬ ላይ እቀበላለሁ ይላል። ይህ የማይታበል የእግዚአብሔር ቃል ኪዳኑ ነው። ለማን? ለቅዱሳኑ። ቤተ ክርስቲያን በተለያዩ ጊዜ እርሷ በደነገገችው እርሷ በሰራችው ሕግ ላይ ተመርክዘው ሃይማኖታቸውን ጠብቀው ሕገ እግዚአብሔርን አክብረው ጠብቀው ሕይወታቸውን እስከ መጨረሻ ድረስ ለሰጡት ቅዱሳን የስም ስያሜና ክብርን ትሰጣቸዋለች። ቤተ ክርስቲያን ሶስት ደረጃ የስያሜ ደረጃዎችን ትሰጣለች። ጻድቅ፣ ቅዱስ፣ ሰማዕት ብላ። ለነዚህም ደግሞ በተለያዩ ዘመናት ላይ በየዘመኑ የተደረጉትን ድርጊቶችን በመከወን ልጆቻቸው ወይም ልጆቿ በእግዚአብሔር ቤት ውስጥ በመታሰቢያነት ስማቸው እንዲነሳ ታደርጋለች። ቅዱስ የምንለው የተለየ፣ ለእግዚአብሔር ራሱን የለየ፣ እግዚአብሔር ከእናቱ ማኅፀን ጀምሮ ደረጃ በደረጃ ከእናት ማኅፀን ጀምሮ የሚጠሩ አሉ። በሕፃንነታቸው የሚጠሩ አሉ። በጉርምስና ዘመናቸው የሚጠሩ አሉ። በእርግና ዘመናቸውም የሚጠሩ አሉ። መጽሐፍ ቅዱስ እንደሚነግረን በ1 ሰዓት፣ በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት ሊመሻሽ አካባቢም የሚጠሩ እንዳሉ ይነግረናል። ለነዚህ በየደረጃቸው ተለይቶ እግዚአብሔርን የሚያገለግሉበትን ዘመን የእርከን ዘመንን ቤተ ክርስቲያን አዘጋጅታለች። እነዚህ ለእግዚአብሔር በመለየት ሕይወት ዘመናቸውን ሁሉ ለእግዚአብሔር የሰጡ፣ ሕይወት ዘመናቸውን ሁሉ በማገልገል ዘመናቸውን የፈጸሙ የተለዩ ቅዱሳን እንላቸዋለን። በዚህ ቅድስናቸው ደግሞ እስከ መጽደቅ የደረሱ ጻድቃን፣ ለእግዚአብሔር መንግሥት የመሰከሩ፣ ለምስክርነት የቆሙ እውነተኞች፣ ሳይዋሹ ሳይቀጥፉ በሕይወት ዘመናቸው በእግዚአብሔር ቤት ያገለገሉትን ጻድቅ ብላ ቤተ ክርስቲያን ስያሜ ትሰጣቸዋለች። ሶስተኛው ሰማዕታት ብላ ስያሜ ትሰጣቸዋለች። ሰማዕትነት ቅዱሳን ወደ ሰማዕትነት ሊመጡ ይችላሉ። ጻድቃን ወደ ሰማዕትነት ሊመጡ ሊደርሱ ይችላሉ። በተለይ የክርስቶስን መንግሥት እነዚህ ቅዱሳን እነዚህ ሰማዕታት ብለን ቤተ ክርስቲያን ስም የሰጠቻቸው ቅዱሳን ምን ስላደረጉ ነው ስማቸው በእግዚአብሔር ቤት ውስጥ እንዲጠራ የተደረጉት? ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ወደዚህ ምድር መጥቶ በቀራንዮ አደባባይ ላይ ለእኔና ለእናንተ ራሱን አሳልፎ ከሰጠ በኋላ የእርሱ ተከታዮች በዚህ ዓለም ውስጥ ያሉትን የዓለሙ ኃጢአት መወገዱን፣ ለሰዎች ልጆች እርቅ መውረዱን፣ ለሰው ልጆች ሰላም መምጣቱን እንዲያበስሩ እንዲናገሩ ወደ ዓለም ልኳቸዋል። ይሄ እንዳይናገር የሚፈልጉት አላውያን ነገስታት ግን በየዘመናቱ እየተነሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ መሞት መሰቀልና መነሳት ታሪክ እንዳይነገር ይደፍኑ ነበር። እንዳይነገር። ዛሬ እዚህ ቆመን ስንናገር፣ የሰማዕታትን ክብር ስንመሰክር፣ የቅዱሳንን ክብር ስንመሰክር ዝም ብለን ከመሬት ተነስተን ስማቸውን የምናወድስ ሳይሆን ዛሬ እኔና እናንተ እየበላንና እየጠጣን ማመስገን ያቃተንን አምላክን ሕይወታቸውን ለሞት አሳልፎ በመስጠት ሐዋርያው ቅዱስ ጳውሎስ እንደሚነግረን ክርስቶስን ጌታ ብሎ በአንደበቱ የሚመሰክር በልቡ አምኖ በአፉ የሚመሰክር እርሱ ይድናል ብሎ ነው የተናገረው። ምን ማለት ነው? ብዙዎቹ ዛሬ የሚሰናከሉበት ሆኗል። በዚያን ዘመን በሮማውያን አገዛዝ ዘመን ማንም ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን በአንደበቱ አወጥቶ ጌታ ነው ማለት አይችልም። ምክንያቱም ይሞታል። ለአናብስት ይሰጣል፣ ለወፍጮ እንዲፈጭ ይሰጣል፣ ለትርኢት ቀርቦ አንገቱ እንዲቀላ ይደረጋል። ስለዚህ ይሄን ከመፍራታቸው የተነሳ ኢየሱስ ክርስቶስ ጌታ ነው አምላክ ነው ብሎ መመስከር ይፈሩ ነበር። ለዚህ ነው እነዚህን ለማበረታታት እንዲጨክኑ ለማድረግ እንዲመሰክሩ ለማድረግ በአንደበታችሁ ኢየሱስ ክርስቶስ ጌታ ነው አምላክ ነው ብላችሁ ብትናገሩ በሰይፍ እንኳ ብትገደሉ እናንተ የምትድኑ ናችሁ ብሎ እንዲበረታቱ ይሄንንን የማበረታቻ ቃል በሮም ከተማ በተለይ ለሸሹ፣ በተለይ መናገር ለፈሩ፣ በተለይ በጓዳ ውስጥ ቤታቸውን ቆልፎ ይሄን ብንናገር እንሞታለን፣ ይሄን ብንናገር እንገደላለን፣ እንታሰራለን ብሎ ለነበሩ ሰዎች ዛሬ እንደቀላሉ እዚህ ቁጭ ብለን የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነትና ጌትነት መናገር ችለን እንደምንናገር ዘመን አልነበረም። ወይም የሚገሉበት የሚያሳድዱበት ዘመን ነው የነበረው። በዚያ ዘመን ጻድቅ ይጠፋ ነበር፣ የሚመሰክር ሰው አይገኝም ነበር። ስለዚህ በዚያ ዘመን ላይ ብዙ ቅዱሳን አባቶቻችን የተገኙበት ዘመን ነበር። ዛሬ የቅዱሳኑን ስም ቤተ ክርስቲያን ስታከብርና ከፍ ከፍ ስታደርግ አንጋፋ የሆኑትን መሪ ሆነው የነበሩትን የሞቱ ሰዎች፣ የተሰየፉ ሰዎች፣ ራሳቸውን ለሞት የሰጡ ሰዎች ብዙ ቢሆኑም እንኳ ነገር ግን ከነዚያ በብዛት ከነበሩ ሰዎች መካከል ያንን መንጋ ይመሩ የነበሩትን ሰዎች በስማቸው እየወሰደች እነዚህን ለመታሰቢያነት አኑራለች። ዛሬ ለዚህ ነው በቅዱሳን ስም ቤተ ክርስቲያን ስያሜ እየሰጠች የምታከብረው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመሰረተችበት መሰረት አብ፣ ወልድ፣ መንፈስ ቅዱስ ነው። ከአብ ከወልድ ከመንፈስ ቅዱስ አንድ ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ዓለምን አድኗል ብላ ታምናለች። በዚች እምነት ላይ ነው ቤተ ክርስቲያንን የምትመሰርተው። በዚች እምነት ላይ የተመሰረተችቷ ቤተ ክርስቲያን ውስጥ ተጠልሎ የኖሩትን ራሳቸውን አሳልፎ ለሞት የሰጡትን እኛ ቅዱሳንን ስናከብር በዚህ እምነት አምነው ሕይወታቸውን ለሞት አሳልፎ ሰጥቷል ብለን ነው የምናምነው። ዛሬ የጻድቁ የሰማዕቱ የቅዱስ መርቆሬዎስን በዓል ለማክበር ነው በዚህ ቦታ የተሰበሰብነው። አባታችን በዘር አንገናኝም፣ ሮማዊ ነው። ቤተ ክርስቲያን ግን ዛሬ ክብር ሰጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እያከበረቻቸው ነው የምትገኘው። ለምን? ለሃይማኖታቸው አሳልፎ ራሳቸውን የሰጡ በመሆናቸው። ዳኪዎስ የተባለ ንጉሥ በነበረበት ዘመን አረማዊ የነበረ ንጉሥ በዘመኑ ክርስቲያኖች እንዲኖሩ የማይደረግበት ዘመን ውስጥ የነበረ ማንም ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም ጠርቶ እኔ ክርስቲያን ነኝ የሚል ካለ የሚሰየፍበት የሚገደልበት ዘመን ነበረ። ያ ዘመን በዚያ ዘመን ውስጥ ክርስቲያኖች ብዙ ዘመናትን አሳልፏል። ብዙ ዘመናትን የስደት ዘመናትን አሳልፏል።
የሞት ዘመናትን አሳልፏል። ብዙ የመከራ ዘመን እየተፈራረቀባቸው ሳያሳድዱ፣ ክርስቲያን አያሳድድም። ክርስቲያን ይሰደዳል። ክርስቲያን መከራ አያጸናም፣ መከራ ግን ይቀበላል። ዛሬ የምንመለከተው እቺ ቤተ ክርስቲያን የቆየችው እኛ ባልነበርንበት ዘመን የነበሩት አባቶቻችን መከራን ተሸክሞና ተቀብሎ መከራውን ችሎ ለእኔና ለእናንተ ተሻግረን መንግሥተ ሰማያት መግባት እንችል ዘንድ እነርሱ ሳይኖሩ እኛ እንድንኖር ብሎ መከራን ተቀብሎ አሳልፎ ለዛሬ ያቆዩት ቤተ ክርስቲያን ነች። በዚያም ዘመን ውስጥ ቅዱስ መርቆሬዎስ በተአምር ነው ከማያምኑት አባቱና እናቱ የተወለደ። አባቱ ለአደን ሄዶ በነበረበት ወቅት ላይ አባቱ በተአምር ከተነሳው አናብስት ጓደኞቹ ሲገደሉ፣ እርሱ ግን በጉልበቱ ውስጥ ለእግዚአብሔር ገና የሚቆም፣ ለእግዚአብሔር ገና ሰብኮ ብዙዎችን ወደ መንግሥተ ሰማያት እንዲገቡ የሚያደርግ በወገቡ ውስጥ ልጅ መኖሩን እግዚአብሔር ስለሚያውቅ በመልአኩ ረዳትነት እንዲተርፍ አድርጎ ቅዱስ መርቆሬዎስ እንዲወለድ አድርጓል። ቅዱስ መርቆሬዎስም ከተወለደ በኋላ አባቱም በተአምር አምኖ ቅዱስ መርቆሬዎስም በተአምር አምኖ የክርስትናን ሕይወት ሀ ብሎ በሮም ከተማ እየዞረ ሲያስተምር ከቆየ በኋላ በዚህ ዳኪዎስ በተባለው ንጉሥ ዘመን እርሱ አማካሪም ስለነበረ ጦርነት ተነስቶበት ስለነበረ በንጉሱ ላይ የራሱን አምላክ እግዚአብሔርን ለምኖ ኃይል እንዲሰጠው ብርታት እንዲሰጠው ተመልሶ በመጣ ጊዜ ግን ይህንን የመርቆሬዎስን አምላክ እንደሚያከብር እንደሚያመሰግን ቃል ገብቶ ሄዶ ድል አድርጎ ከተመለሰ በኋላ ያ የረዳውን እግዚአብሔርን ረስቶ ድሮ ያመልካቸው የነበረውን ጣዖት ማምለክ ጀምሮ ነበር ነው የሚለው ታሪኩ። ቅዱስ መርቆሬዎስም የረዳህን እግዚአብሔርን የማታምን ከሆነ፣ ኃይል የሰጠህን አምላኬን የማትከተል ከሆነ እኔም ካንተ ጋር መቀጠል አልችልም ብሎ ከእርሱ በተለየ ጊዜ በንዴት ቅዱስ መርቆሬዎስን መከራ እንዲጸናበት በመከራ ላይ መከራ እንዲፈራረቅበት አድርጎ በብረት አልጋ ላይ፣ ብረት የድሮቹ ነገስታት ሲቀጡ በተለይ ክርስቲያኖችን መከራቸው እንዲበዛባቸው ነው የሚያደርጉት የነበረው። አስቡት፣ ብረት በእሳት ስግል ሰዎችን እንዴት እንደሚያቃጥል አስቡት። ከስር እሳት እያነደዱ የብረት አልጋ ላይ አስተኝቶ በብረት አልጋ ላይ እየተቃጠሉ ደማቸው እንዲንጠባጠቡ ነበር የሚያደርጉ የነበረው። ቅዱስ መርቆሬዎስን እንደዚህ ነበር ያደረገው። በአልጋ ላይ እንኳን እንደዛ እየተቃጠሉ ተኝተው የሰማይ አምላክን ያመሰግኑ ነበር። የሰማይ አባታችንን እግዚአብሔርን ቅዱስ ማቴዎስ እንደሚናገረው እናንተን አይተው የሰማይ አባታችሁን ያመሰግኑ ዘንድ ነው የሚለው። በውኑ ዛሬ እኛን በማየት እግዚአብሔር አምላካችንን የሚያመሰግኑ ፍጥረታት ይኖሩ ይሆን? ቅዱስ ማቴዎስ ይህንን ነው የተናገረው። እናንተን አይተው ስራችሁን ተመልክተው ምግባራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ የሰማይ አባታችሁን ያመሰግኑ ዘንድ ነው የሚለው። ስራችሁ ሁሉ በዓለም ፊት የበራ ይሁን ነው የሚለው። ብርሃናችሁ በዓለም ሁሉ ፊት የበራ ይሁን። የክርስቲያን ብርሃን ለዓለም የበራ ነው። አንድ ክርስቲያን ያለበት ቦታ ላይ ምንጊዜም ብርሃን ነው። አስተሳሰቡ ብርሃን ነው። አመለካከቱ ብርሃን ነው። እግዚአብሔር ከላይ ሆኖ ስለሚመለከተው ለዛ የሚሰጠው በረከት በእርሱ ዙሪያ ላሉት ሰዎች የሚተርፍ ይሆናል። በእንደዚያ ሁኔታ 7 ዓመት ታገለ ነው የሚለው ቅዱስ መርቆሪዎስ። በመጨረሻም በዚያ ከተማ ላይ እርሱን መግደል ሕዝቡ ስለሚነሳሱበት ፈርቶ ይሄ ንጉሥ ከ7 ዘመናት ተጋድሎ በኋላ ወደ ቂሳሪያ ከተማ እንዲወሰድ አድርጎ በቂሳሪያ መንደር አንገቱ እንዲቀላ አደረገው ይላል። ያን ሁሉ መከራ ሲጸናባቸው፣ እስቲ የተወደዳችሁ የእግዚአብሔር ቤተሰቦች፣ ወታደር ይህንን ቤት ከቦ መጥቶ ወይ እምነታችሁን ተው፣ ከዚህ ቦታ ውጡ፣ ወይ ደግሞ ይሄን እምነት ተው ብትባሉ ምንድን ነው የምታደርጉት? አምስት ሰው ጸንቶ የሚቆም ሰው ይኖር ይሆን? ሳንደበደብ በማስፈራራት ብቻ ዛሬ ሃይማኖታቸውን የተው ሰዎች አሉ። በጠንካራ ንግግር ብቻ ከሃይማኖታቸው የሸሹ ሰዎች አሉ። ቻቸው ስለተቆጧቸው ብቻ ከሃይማኖት የራቁ ሰዎች አሉ። ጓደኞቻቸው ስለተናገሯቸው ከሃይማኖት የራቁ ሰዎች አሉ። የሚድኑበትን ፍቅሩ አልገባንም። የእግዚአብሔር ጣዕም አልገባንም። የሃይማኖት ጣዕም አልገባንም። የሃይማኖት ጣዕም የገባቸው ሰዎች ሕይወታቸውን እስከ መጨረሻዋ ሰዓት ድረስ፣ እስከ ሞት እቅታ ድረስ በመድረስ፣ እስከ መሰየፍ ድረስ በመድረስ ዛሬ ለእናንተ እና ለእኔ ይህንን ሃይማኖት አትርፎልን ሄዷል። ዛሬ ጻድቁ ሰማዕቱ ቅዱስ መርቆሬዎስ የተሰየፈበትና ሰማዕትነትን የተቀዳጀበት ዕለት ነው እያከበርን የምንገኘው። ከሞተም በኋላ ተአምራትን ሰርቷል። በተለይ ኡራውስ በተባለው ንጉሥ በነበረበት ዘመን የቂሳሪያ ሊቀ ጳጳስ ቅዱስ ባስልዮስ በክርስቲያኖች ላይ መከራ በመብዛቱ በአንተ ዘመን አምላክህን አማልደህ አንተም ሰማዕትነትን ተቀዳጅተህ ለብዙዎቹ ሕይወት ሆነሃልና በዘመናችንም መከራ በዝቶብናልና እባክህን ይህን ዘመን መከራ ማለፍ ይችሉ ዘንድ በዘመኔም አንተ እንድትረዳ በማለት ይህ ቅዱስ አባት ቅዱስ ባስልዮስ ቅዱስ መርቆሬዎስን ምልጃውን በጠየቀበት ጊዜ በሌሊት በሕልም በጦር ወግቶ ቅዱስ መርቆሬዎስ ያንን ንጉሥ እንዲገደል አድርጎታል። ከእንቅልፉም በነቃ ጊዜ ያ የተማጸነበት አባታችን ቅዱስ ባስልዮስ የተማጸነበት ስዕለ መርቆሬዎስ አጋድሎ እሽታውን በመግለጹ ዛሬ በእኛም ሀገር አባቶቻችን ካህናት ሲያመሰግኑ፣ ዝማሬ ሲያቀርቡ ከፈረሱ ላይ አንገቱን እያነቃነቀ የካህናቱን ምስጋና ይቀበላል ብሎ አባቶች እንደሚናገሩት ሁሉ በዚያ ዘመንም ቅዱስ መርቆሬዎስ ይህንን እናደርጓል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የተሰበሰብንበት የአባታችን የቅዱስ መርቆሬዎስን በዓል ለማክበር ነው። አትስጉ። በማመን ነው መስዋዕት የሆነው። አባቶቻችን የሰሩልንን ሕግ አልጥስም ብሎ ነው ራሱን አሳልፎ የሰጠው። እስከ ሞት ድረስ ሃይማኖቱን በመጠበቅ የቆየው የአባታችን ዛሬ ቅድም በመጀመሪያ ርዕሴ ላይ እንደተነሳሁት በቤቴና በቅጥሬ ውስጥ ከስም የሚበልጥ ስምን እሰጣችኋለሁ ብሎ ለጃንደረቦቹ ቃል ኪዳን በገባው መሰረት አባታችን ቅዱስ መርቆሬዎስ ከቤተሰቦቹ ተለይቶ ምን ዘር አለው? ዘር አልተካም እኮ። እኔና እናንተ ልጅ እየወለድን በልጆቻችን ስሞቻችንን እናስጠራለን። ድርጅት እያቋቋምን በድርጅቶቻችን ስም እናስጠራለን። ስሞቻችን ቀጣይነት እንዲኖረው ሰማዕታት በማን ስማቸው እንዲቀጥል በእኔና በእናንተ እኮ ነው። ጃንደረቦች ሆኖ ነው ለመንግስተ ሰማያት ብሎ ራሳቸውን አሳልፎ ሰጥተው ሕይወታቸውን በሙሉ ለመንግስተ ሰማያት ሰጥተው ለእግዚአብሔር ሰጥተው የኖሩት በመከራ ነው።
ዘር አልተኩም። ዘራቸው የክርስቶስ ወገን የሆኑት ልጆች ናቸው። ለነዚያ ብሎ ለስም አጠራራቸው ሳይጨነቁ፣ ለዘመናቸው ሳይጨነቁ ሕይወታቸውን በሙሉ በክርስትና ሕይወት አሳልፈው እስከ ሞት ለደረሱት ቅዱሳንና ሰማዕታት ቤተ ክርስቲያን በእግዚአብሔር ቤት፣ ይሄ ቤት የማን ቤት ነው? የእግዚአብሔር ቤት ነው። በክርስቶስ ደም ላይ የተመሰረተ ነው። አንዳንዶች ዛሬ ተነስተው እንደሚናገሩን አይምሰላችሁ። አልተሳሳትንም። እኛ ክርስቶስን እናውቀዋለን። እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ መሞቱን እናምናለን፣ እናውቃለን። ሃይማኖታችን መሰረታችን ይሄ ነው። በዚህ መሰረት ላይ ኖረው ሕይወታቸውን እስከ ሞት ለሰጡት ቅዱሳን ግን ቤተ ክርስቲያን ሳትፈራ ወደ ኋላ ሳትል ስም አጠራራቸውን በእግዚአብሔር ቤት ውስጥ መታሰቢያቸው እንዲኖር ታደርጋለች። ዛሬ የቅዱስ መርቆሬዎስን በዓል ስናከብር እግዚአብሔርን ክደን አይደለም፣ አምልኮታችንን ተሳስተን አይደለም። እኛ የምናመልከው እግዚአብሔርን ነው። እኛ የምናመልከው ሰማይንና ምድርን የፈጠረው የአብርሃምን አምላክ የያዕቆብን አምላክ እግዚአብሔርን ነው። አብ ወልድ መንፈስ ቅዱስን ነው የምናመልከው። ቅዱሳንም ይሄን በማመን ሕይወታቸውን ሰጥቷልና በዚህ በእግዚአብሔር ቤት ውስጥ መታሰቢያቸው ለዘላለም ይኖራል። እግዚአብሔር እኔና እናንተን በኃጢአት እየኖርን ከሚሰማን ጆሮውን ከሚያዘነብል የበለጠ ጆሮውን የሚያዘነብለው በቅዱሳን ጆሮ ላይ ነው። ስለዚህ የቅዱሳን አማላጅነት ከኛ ጋር ይሁን ማለትን ልንሰጋና ልንፈራ አይገባን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የበረከት ባለቤት ልዑል እግዚአብሔር እስከዚች ሰዓት ጠብቆ አድርሶናልና ቀሪውን ጊዜያቶቻችንን ሁሉ በክብር በእግዚአብሔር ቤት መኖር እንድንችል ሁላችንንም ይርዳን። የሰማዕቱ የቅዱስ መርቆሬዎስ በረከት ከሁላችን ጋር ይሁን። እንግዲህ እኔ ልጅ ነኝ፣ ታናሽ ነኝ። እኔ ባጎደፍኩት፣ እኔ በተሳሳትኩት ብፁዕ አባታችንና ሊቃውንቱ ይጨምሩበታል፣ ይሞሉበታል። እግዚአብሔር ከሁላችን ጋር ይሁን።
ፈጻሚ በእንተ ኢየሱስ ክርስቶስ ስማ ተጋድሎ ኮንከ ፈጻሚ በእንተ ኢየሱስ ክርስቶስ። መርቆሬዎስ ዘሮሜ መርቆሬዎስ መርቆሬዎስ ዘሮሜ መርቆሬዎስ ረዳቴ አንተ ነህ ለእኔማ ረዳቴ። በእጃቸው ረዳቴ አንተነ ለእኔማ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ፣ ረዳቴ አንተነ ለእኔማ ረዳቴ፣ ረዳቴ አንተነ ለእኔማ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ የምትገሰግሰው በጥቁሩ ፈረስ በጥል ፊት ቆሜ ሳነባ ሳለቅስ፣ ከስዕል ፊት ቆሜ ሳነባ ሳለቅስ፣ ቅዱስ መርቆሬዎስ ሰማዕተ ክርስቶስ እንደ ጎርጎርዮስ እንደ ባስልዮስ እንባዬን አብሰው ሰማዕተ ክርስቶስ ረዳቴ አንተን ለእኔማ ረዳቴ፣ ረዳቴ፣ ረዳቴ አንተን ለእኔማ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ። ደካማ ነንና ምንም ኃይል የለን፣ ቅዱስ መርቆሬዎስ አንተ ደግፈን፣ ስምህን ስንጠራ ኢትዮጵያውያን እባክህ ደግፈን አንድነታችን። ረዳቴ አንተን ለእኔማ ረዳቴ፣ ረዳቴ፣ ረዳቴ አንተን ለእኔማ ረዳቴ፣ አንተን ረዳቴ፣ አንተን ረዳቴ፣ መርቆሬዎስ አንተነ ረዳቴ፣ አንተነ ረዳቴ፣ አንተነ ረዳቴ፣ መርቆሬዎስ አንተነ ረዳቴ። ከጌታዬ የሚለየኝ የለም፣ ከአምላኬ የሚለየኝ የለም። እኔም ከእርሱ ሌላ የማመልከው የለም። እኔም ከእርሱ ሌላ የማመልከው የለም። ከጌታዬ የሚለየኝ የለም፣ ከአምላኬ የሚለየኝ የለም። እኔም ከእርሱ ሌላ የማመልከው የለም። እኔም ከእርሱ ሌላ የማመልከው የለም። አምላክ ለእኛ ብሎ ስጋችን ለበሰ፣ በለበሰው ስጋ ለእኛ ተወቀሰ። ለአዳም በገባው ቃል ስጋውን ቆረሰ። ለአዳም ልጆች ብሎ ደሙን አፈሰሰ። ታዲያ ውለታውን ሰው መቼ መለሰ? ያስቸግራል እንጂ ሕጉን እየጣሰ። ከጌታዬ የሚለየኝ የለም፣ ከአምላኬ እጃችሁ ለየኝ የለም። እኔም ከእርሱ ሌላ የማመልከው የለም። ከእርሱ ሌላ ዓለም ሳይፈጠር የነበር እርሱ ነው። ዛሬም ዘላለምም የሚኖር እርሱ ነው። የተናገረውም ዘላለም ያው ነው። በማቴዎስ ወንጌል ምዕራፍ 10 ያለው ከቁጥር 41 እንደ ተረዳ ነው።
ለጻድቅ ስም ሰጥቶ ጽድቅን ያገኛል ሰው፣ ለሰማዕቱ ሰጥቶ ጽድቅን ያገኛል ሰው። በቅዱሳን ምልጃ ሁላችን ማመን ነው። ከጌታዬ የሚለየኝ የለም፣ ከአምላኬ የሚለየኝ የለም። እኔም ከእርሱ ሌላ የማመልከው የለም። እኔም የማመልከው